ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ በድጋሚ ተገናኝተናል። እንዴት አመሻችሁ? እንደተለመደው ያው መግቢያችን ላይ ቀደም ሲል በነበረ መረጃ ተናግረን ነበር። አዳዲስ መረጃዎች እየተገኙ ይገኛሉ። ከነዛ ውስጥ እንግዲህ በተገኙት ውስጥ ነክሶ ፓስተር አለማየሁ መረጃ ሊያቀብለን በድጋሚ ተገናኝተናል። መስመር ላይ በቀጥታ ከሱ ጋር ወደምናደርገው ውይይት እንሄዳለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ይገኛል። ያገኘውን መረጃ ያቀብለናል። በኋላ ላይ ደግሞ የእግዚአብሔርን ቃል ያካፍለናል። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ከቀኑ የቀጠለ መረጃዎች አሉ መሰለኝ። እስኪ እነዛ መረጃዎች አቀብለን።
እንግዲህ ትናንትና ጀምሮ እስከ ዛሬ ቀን ድረስ ዓለምን እያነጋገረ ያለ አንድ ትልቅ ክስተት በዓለም ላይ ተከስቷል። ምንድነውም? ይሄም ክስተት ቻይና እስካሁን ድረስ ደብቃ የነበረችውን ሚስጥር ይፋ አድርጋለች።
ከበድ ያለ ይመስላል።
ያው ምንድነው፣ እስካሁን ድረስ እንግዲህ ለ4 ዓመታት አምቃ ይዛው ነበር። ታስታውስ ከሆነ የዩክሬን የራሽያ ጦርነት የተነሳው የምንድነው ፓራ ኦሎምፒክ ነው የሆነ ኦሎምፒክ ነበረ። ከሱ መልስ ነው ጦርነቱ በማግስቱ ነው በሶስተኛው እንደዚህ በአራተኛው ቀን የተጀመረው። ከዛን ጊዜ ጀምሮ ግን ዓለም አንድ ስጋት ነበረው።
ፑቲን ሄደው ነበር፣ እዛ ተገኝተው
ነበር። ከዛ ከተመለሱ በኋላ እና ዓለም አንድ ስጋት ነበረው በዛን ጊዜ። ምንድን ይህም ስጋት በግልጽ ስትረዳ የታየ ነገር የለም። ነገር ግን ከጀርባ ትረዳለች የሚል ስጋቶች እና መረጃዎች ይወጡ ነበረ። እነዚህ መረጃዎች እንግዲህ እስከ ትናንትና ዕለት በስውር ይደረጉ የነበረ። በእርግጥ አንድ ዓለም የሚያውቀው ምንድን ነው፣ የራሽያን ነዳጅ በገፍ እሷና ህንድ እንደሚገዙ ይታወቃል። የነዳጅ ሽያጯን ፊቷን ወደ ኤዥያ በማዞር ራሻ ከፍተኛ የነዳጅ ምርቷን ወደ እነሱ እንደምትሸጥ ይታወቃል። ይሄ የታወቀ ነው። ሌላው አንዳንድ የኤሌክትሮኒክስ ንግዶች ይናገዱ እንደነበረ ይታወቃል። ነገር ግን በትናንትናው ዕለት ይፋ የሆነው መረጃ ዓለምን ወደ ለየለት ነገር ውስጥ የሚወስድ እንደሆነ ብዙዎች እያመኑበት መጥተዋል። ምንድን ነው፣ ቻይና ከዚህ በኋላ ለራሽያ የምታደርገውን ድጋፍ በግልጽ እንደምታደርግና የሚያስፈልጋትን ማንኛውንም የጦር መሳሪያ ሁሉ እንደምታደርግ፣ እንደምትሰጥ፣ እንደምትረዳ፣ እንደምትደግፍ፣ አብራ እንደምትቆም ገልጻለች። እንግዲህ ይሄ ብቻ አይደለም፣ ለአውሮፓውያኖችም ማስጠንቀቂያ ሰጥታለች። የሰጠችው ማስጠንቀቂያ ነው፣ በዩክሬንን መደገፋችሁን አቁሙ። እናንተ መደገፍ የማታቆሙ ከሆነ በሚያስፈልገው ነገር ሁሉ እኛ ቻይናን ምን እናደርጋለን፣ እንደግፋለን የሚል መግለጫ አውጥተዋል። እንግዲህ ይሄ ነገር ምንድን ነው፣ ድፍን አውሮፓን አስጨንቋል። ማስጨነቅ ብቻ አይደለም፣ ስጋትም አጭሯል። በተለይም ደግሞ የቻይና የውጭ ጉዳይ ሚኒስትር የሆኑት የውጭ ጉዳይ ሚኒስትር ዋንግ ዪ እሳቸው እንግዲህ ይህንን ለአውሮፓውያን ማስጠንቀቂያውንና አጠቃላይ መልእክቱን ያደረሱት መቼ ነው ብለህ ብትለኝ በትናንት ወዲያ ዕለት ከአውሮፓ ህብረት የውጭ ጉዳይ ሚኒስትር ስታር ዳክ ክላስ ጋር ባደረጉት የውይይት ነው። ይሄ ውይይት በኢንተርኔትና በማህበራዊ ጉዳይ ላይ የተደረገ ውይይት ነበረ። ሌላውም ደግሞ በ cyber attack ዙሪያና በአውሮፓና በቻይና መካከል ስላለው ንግድ በተደረገው የውይይት ሰዓት ላይ ያነሱት ነገሮች ናቸው። እነዚህ ያነሷቸው ነገሮች እጅግ አስፈሪና አስደንጋጭ እንደሆኑና ቻይና በዚህ ልክ ከማንም ሀገር ጋር ይህንን ጉዳይ አንስታ እንደማታውቅ ይታወቃል። በተለይ ደግሞ ያሉት ምንድን ነው? እሳቸው ከራሽያ ጎን እንቆማለን ብቻ ሳይሆን ራሽያ የምትሸነፍ ወይም የምትጠቃ አይነት አዝማሚያ ካየን
በቀጥታ
በቀጥታ በጦርነቱ የምንሳተፍ መሆኑን እንድታውቁት ብለዋል። እንግዲህ አስብ የሁለቱ ጥምረት ምን ያህል በዓለም ላይ አደገኛ እንደሆነ።
ጥያቄ የለውም።
እንግዲህ ይህንን ጥምረት ምን አመጣው?
ይሄ ነው ቁልፉ ጥያቄ።
አዎ፣ ይህን ጥምረት በፖለቲካው አንጻር እንየው። በጂኦፖለቲክሱ አንጻር ስናይ ሁልጊዜ የአውሮፓ የበላይነትን እና የአሜሪካ የበላይነትን ለማስፈን የሚደረገው ሩጫ የሚነሱ ሀገሮችን በመጨፍለቅ ነው። ገብቶሃል? በመጨፍለቅ ነው። እሳቸው ካነሱት አንዱ ነገር ልነሳልህ። ይሄ የቻይናው ዋንግ ዪ ምንድን ነው ያሉት? ይሄ ጦርነት ራሽያ እንደፈጠጠ ማለት ቀጣይ እኛ ነን ያሉት። ቀጣይ እኛ ነን። ይሄ የራሽያ ህልውና ብቻ ሳይሆን የኛ ህልውና ጉዳይ ጭምር ነው።
ጭምር ነው።
ምክንያቱም አሉ፣ ምክንያቱም በቀዝቃዛው የዓለም ጦርነት ጊዜ የተደረገውን ስምምነት አውሮፓውያኖች ራሳቸው እየጣሱ እየጣሱ ሩሲያን ለመውጋት ስለተዘጋጁ ሩሲያ የምታደርገው ጦርነት የህልውና ጦርነት ነው ነው የሚሉት። የህልውና ጦርነት ነው። ስለዚህ እኛ ከሩሲያ ጎን እንቆማለን ነው። አሁን በግልጽ ሊደግፉ ነው። በግልጽ ሚሳኤሎችን ሊያስታጥቁ ነው። እንደውም አንድ ምሳሌ የሰጡት እነ ጀርመን የሚያስታጥቁትን ሚሳኤል ማቆም አለባቸው ብለዋል። በሁለቱ ሀገሮች ጣልቃ መግባት የለባቸውም አውሮፓውያን ብለዋል።
እውነት ነው።
ማቆም አለባቸው። ይህ የማይሆን ከሆነ እኛ በቀጥታ ከሩሲያ ጎን መሆናችንን እናሳያለን ነው ያሉት።
እንደው እግረ መንገድህንም እንድታስረዳ፣ ይሄ ቀላል ጉዳይ አይደለም። አሁን ትልቁም ነገር ነው አሁን ያወራው። አውሮፓውያን በመጨፍለቅ ላይ የተመረኮዘ መርህን በተለይ በታዳጊ ሀገሮች ላይ በማድረግ ይታወቃሉ። ቻይናና ሩሲያ ደግሞ መርሃቸው ሶሻሊዝም ነው። የሶሻሊዝም ርዕዮተ ዓለም የሚከተሉ ናቸው። አሁን ይሄ ነገር ርዕዮተ ዓለማዊም ጭምር ነው ይሄ ጥምረት።
አዎ፣ ምንድን ነው መሰለህ፣
አንተም ብዙ ጊዜ የምትናገራት ነገር አለች። ይሄ የኮሚኒዝም አንድ መዝሙር አለች፣ የፍጻሜው ጦርነት ነው የሚለው ነገር አሁን ወደዛ ነው መዳረሻው ማለት ነው።
አሁን በፖለቲካ ደረጃ ራሻ የምትከተለው ሶሻሊዝም ነው ማለት አይቻልም። ምክንያቱም መድበለ ፓርቲ መድበለ ፓርቲ አለ።
ቅይጥ ኢኮኖሚ
ከመድበለ ፓርቲም ውስጡ ነፃ ኢኮኖሚ ነው የምትከተለው። ገብቷል። የአሜሪካ company ዎች እኮ ከጦርነቱ በፊት ራሻ ውስጥ ነበሩ፣ ስታርባክስ፣ ሌሎችም መጥቀስ የምንችላቸው ነበሩ። ቻይናም የምትከተለው የኢኮኖሚ ፖሊሲዋ የኮሚኒዝም ፖሊሲ አንድ ወጥ ፖሊሲ አይደለም የምትከተለው። ታላላቅ company ዎች፣ የአሜሪካ company ዎችም የአውሮፓ company ዎችም ቻይና ውስጥ ምርትን ያመርታሉ።
ካፒታሊዝም ላይ የተመረኮዘ።
ግን ስርዓታቸው፣ የመንግስት ስርዓታቸው ለምሳሌ የመተካካት ነው። የቻይና ኮሚኒስት ፓርቲ ነው። አንድ ፓርቲ ነው ያለው፣ ሌላ ፓርቲ የለም። ያ ፓርቲ የመተካካት ስርዓትን ነው የሚከተለው። የራሽያን ስትመለከት ደግሞ መድበለ ፓርቲ ነው። ይወዳደራሉ።
አውራ ፓርቲ የሚባለው።
አውራ ፓርቲ ነው የነ ፑቲን ፓርቲ። ስለዚህ ያ ነው ያለው ነገር። ያ ሳይሆን የሁለቱ ጥምረት ስንመለከት አንደኛ ለአርሜጌዲዮን የሚዘጋጅ ጥምረት ነው። ሁለተኛ የጎግ ማጎግን ወይም ደግሞ ከአውሬው መከሰት በፊት የሚነሱ የሚከሰተው ዓለምን የሚያመሰቃቅለው ነገር ላይ በጥምረት ይሰራሉ። እዛ ላይ በጥምረት ይሰራሉ ስንል እነ ኢራን እነ ቱርክ ሊገቡበት እንደሚችሉ ከዚህ በፊት ተናግረናል። ምናልባትም እነ ጀርመንም መልካቸውን ይቀይራሉ። አሁን ላይ ባለው ሁኔታም ልንገመግማቸው አንችልም። ምክንያቱም የዓለም ፖለቲካም ተለዋዋጭነት እና እንትን ስላለው፣ ተገለባባጭ ነገር ስላለው ማለት ነው። ነገር ግን አሁን ትልቁ የሁለቱ ጥምረት ዓለምን አስፈርቷል። አንደኛ የአውሮፓን መልክ እንዳይቀይረው፣ ሁለተኛው ደግሞ አሁን ያለውን የዓለም ስርዓት ገጽታ ሊቀይረው ይችላል የሚል ስጋት አለ። እስካሁን ድረስ በዚህ መግለጫ ላይ የአሜሪካ መንግስት ምንም ነገር አላለም።
የተናገረው ነገር
ምንም የተናገረው ነገር የለም። የአውሮፓ መንግስታት ግን በተለያየ ሁኔታ እየተንጫጩ ነው። ዘገባው ግን በመላው ዓለም አስፈሪ መሆኑን፣ የሁለቱ ጥምረት አስፈሪ መሆኑን እያመለከተ መጥቷል ማለት ነው። እንግዲህ ይህንን ካልን የነዚህ የሁለቱ ጥምረት ሌሎች ሀገሮችም በቀጣይ አብረዋቸው ሊጣመሩ ስለሚችሉ ስጋቱ እጅግ የከፋና ወደ ከፍተኛ ደረጃ ሊደርስ ይችላል የሚል ስጋት አለ።
ጥያቄ
እኛ ግን እንዴት እናደርግ የሚለውን ነገር ስንመለከት በተለይም ደግሞ በዚህ መጨረሻ እኛ በትእዛዙ ልንሄድ ግድ ይለናል። የእግዚአብሔርን ትእዛዝ በማክበር እግዚአብሔር የሚለንን
በመፈጸም
እዛ ላይ ልናደርግ ትኩረታችንን ልንመለከት ልናደርግ ያስፈልጋል እላለሁ። እንግዲህ እስቲ ዮሐንስ ወንጌል፣ ዮሐንስ ይቅርታ መጽሐፍ፣ አንደኛ ዮሐንስ መጽሐፍ ምዕራፍ 3ን ቁጥር 7ን እና 8ን እንመልከት። እንደዚህ ይላል፣ ልጆች ሆይ ማንም አያስታችሁ፣ እርሱ ጽድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን ያደርጋል እያለ ይቀጥላል። ማንም እንዳያስታችሁ ካለ የሚያስቱ ቅድም እንዳልነው የሐሰት ትምህርቶች፣ ሐሰተኛ ነቢያቶች በምድራቸው አለ። አንዱ በእኛ ሀገር እጅግ አደገኛ እየሆነ የመጣው ነገር ለሰዎች የኃጢአት license መስጠት ነው። ይሄ ቅዱሳን እንዲያስተውሉ የሚፈልጉት እንደዚህ አይነት ቸርቾች፣ እንደዚህ አይነት ቦታዎች የሚፈልጉት ገንዘባችሁን እንጂ የእናንተን ሕይወት መለወጥና መታደስ አይፈልጉም። ምክንያቱም መጽሐፍ ቅዱስ ሲናገር ልጆች ሆይ ማንም አያስታችሁ ካለ በኋላ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው ይላል። አሁን ዳግም የተወለደው ማንነታችን የጽድቅ nature ያለው ማንነት እንጂ የኃጢአት nature ያለው ማንነት አይደለም። ስለዚህ ኃጢአትን ከመለማመድ፣ ለኃጢአት ፍቃድ ከመስጠት ወጥተን የእግዚአብሔርን ጽድቅ ልንለማመድ ያስፈልጋል። ምክንያቱም ሰው የተወለደ ልጅ አባቱን ነው የሚመስለው። ከክርስቶስ ስንወለድ ክርስቶስን ልንመስል ነው የተጠራነው። የእርሱን ባህሪ ልንላበስ ነው የተጠራነው። ስለዚህ የኃጢአት ልምምድ ካለ ጥፋት ውስጥ ውድቀት ውስጥ እንዳለ ልናውቅ ያስፈልጋል። አንደኛ ዮሐንስ 2:1 ላይ ምን ይላል? ልጆች ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ነው ይላል። ይሄ የሚለው ብዙ ጊዜ ይህች ቃል ስለምትጠቀስ ነው ያነሳዋት። ለምንድን ነው ይህች ቃል የምትጠቀሰው ስንል ለሰዎች የኃጢአት license ለመስጠት የቃሉን ትርጉም ባለማወቅ በቀጥታ ስለሚጠቀሙበት ነው። ይህ ቃል የሚለው ግን ባለማወቅ ድንገት በሆነ ስህተት ውስጥ በምንሆንበት ሰዓት በዛን ጊዜ በለኛ የሚማልድ እንዳለ እንድናውቅ ነው። ሁለተኛው በጣም መረዳት ያለብን አውቀን ፈቅደን አቅደን ፈልገን ወደን ለምናደርገው ኃጢአት ግን እግዚአብሔር ቃልን እየተረዳን ለምናደርገው ኃጢአት ግን እንከፍልበታለን። የዘራነውን እናጭዳለን። ስለዚህ ይህንም በደንብ ልንረዳው ያስፈልጋል። ስለዚህ ወገኖቼ ጽድቅን እያደረግን ለጽድቅ እየኖርን ዲያብሎስን እየተቃወምን ከዲያብሎስ ሽንገላ እያመለጥን ራሳችንን እያዘጋጀን ለክርስቶስ ኢየሱስ ምጽአት እንዘጋጅ እላለሁ። ሻሎም። Like፣ share፣ subscribe ማድረግ አይረሳ። ይህንን አገልግሎታችንን በገንዘብ መደገፍ የምትፈልጉ ካላችሁ በአሜሪካ፣ በአውሮፓ፣ በአውስትራሊያ ያላችሁ በ GoFundMe አገልግሎታችን መደገፍ እንደምትችሉ በጌታ ፍቅር እጠይቃችኋለሁ። ተባረኩልኝ። መልካም ምሽት። በሀገር ውስጥ ላላችሁ፣ በውጭ ላላችሁ ደግሞ መልካም ቀን እላለሁ። ተባረኩልኝ።
እግዚአብሔር የተመሰገነ ይሁን ስለመጣው ቃል። ውድ አድማጮቻችን እንደ ቀላል ነገር እንዳናይ ማሳሰብ እንፈልጋለን። በተለይም ደግሞ እየተከሰቱ ያሉ ወቅታዊ ትንቢታዊ ምላሾች በጣም በጣም ልናስብበት እንዲገባ ማሳሰብ ነው እኛ የምንወደው። አንዳንድ ሰዎች እንደ ፖለቲካ መልእክት አድርገው የሚቆጥሩ ስላሉ እንደዛ አይደለም። እኛ ትንቢታዊውን ፍጻሜ ነው ለእናንተ እያበሰርን ያለ ነው። ስለዚህ ይህንንም መረጃ ፓስተር እያሰባሰበ በእግዚአብሔር ቃል እየፈተሸ ለእናንተ እያቀበለ ይገኛል። ከኛ የሚጠበቀው ማስተዋልና እንደ እግዚአብሔር ቃል መራመድ ብቻ ነው። ስለዚህ ውድ ወገኖቻችን ለዛሬ ይዘን የመጣነው መረጃና መልእክት ይህንን ይመስላል። የእግዚአብሔር ፈቃድ ከሆነ ደግሞ በነገው ዕለት ደግሞ እንዲሁ መልእክቶችን ወደ እናንተ ማድረስ እንቀጥላለን። እስከዚያው ድረስ የእግዚአብሔር ምሕረት ቸርነት ከኛ ጋር ይሁን። መልካም ጊዜ ይሆንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።